ትደጋግመዋለህ፣ እንግሊዝኛ ትደጋግመዋለህ፣ ግን አይገባህም ትለዋለህ። የሳትከው መሰረት አለ ማለት ነው። No, like ብዙ ጊዜ ጥያቄ ፈጥሮባችሁ አያውቅም? እንዲህ ይህን ያህል ዓመት ለስንት ዓመት እንግሊዝኛ ከአንደኛ ክፍል ጀምሮ እየተማርኩ ለምንድን ነው ግን ወደ እኔ የማይመጣ ብላችሁ አታውቁም? ችግሩ የቅደም ተከተል ችግር ነው ማለት ነው። Okay, እኛም ጋር ቋንቋ ትምህርት ቤት ስመጣ okay, talk about this፣ ተነስና እስኪ ስለሆነ ነገር አውራ ምናምን ከየት ያመጣል? You and me are friends, you and me are good ሲል ሰምታችሁ ስታዩት me ማለት እኔ ትክክል ይመስላል። ነገር ግን ስህተት ነው። እንደ subject ሆኖ አይመጣም። እንደ ምንድን ሆኖ የሚመጣው? እንደ ድርጊት ተቀባይ፣ እንደ object ሆኖ የሚመጣው። አይ እዚህ ጋር you and I ነው ማለት ያለብኝ። Yes or no? You and I are friend። ግን ብዙ ሰው እኮ me ይላል። ፈረንጆችም ሲሉ ትሰማለህ። ግን ትክክል ነው ግን that's wrong። Yeah, በእንግሊዝኛ ቋንቋ ውስጥ የት ጀምሬ የት ልጨርስ የብዙ ሰው ችግር ነው። ለአስተማሪዎች፣ ለተማሪዎች፣ ለየትኛውም ቢሆን ይሄ ቪዲዮ በጣም ወሳኝ ነው። ብዙ ጊዜ ከታች ጀምሮ እስከ ላይ ክፍል ድረስ የፈጃችሁትን ጊዜ በአጭር ጊዜ ውስጥ እንግሊዝኛ ቋንቋ ማጠናቀቅ የምችሉት like እኔን ስለጠቀሙኝ የመጣሁበት መንገድ ስለሆነ I want you to follow እያንዳንዱን በደንብ አድርጌ ብትንትን አድርጌ ከ grammar፣ vocabulary፣ speaking ሙሉ ፓኬጁን ምን ምን level ላይ ምን ምን beginners and intermediate level ላይ ያላችሁ ተማሪ፣ ጀማሪና መካከለኛ level ያላችሁ ተማሪዎች ምን አይነት grammar ነው መማር ያለብኝ? ምን አይነት vocabulary ነው መማር ያለብኝ? ምን አይነት spoken ነው መማር ያለብኝ? ይሄ በጣም መሰረታዊ ቪዲዮ ስለሆነ እስከ መጨረሻው ድረስ እዩት፣ ለሌሎችም share አድርጉ። ምክንያቱም ጊዜያቸውን ዘመናቸውን ብዙ ጊዜ በመቀላወጥ እንዳይፈጁ ማለቴ ነው። Alright, look, listen to me right now። ይህ grammar አለ ይቀራል ገና ማለቴ ነው። 10 point ኦች አሉ grammar ላይ ማለት ነው። 10 point ኦች vocabulary፣ spoken እያንዳንዱ ነው ያለን። እኔም I promise you based on this thing ነው ማስተማር የምፈልገው። አሁን ከ beginner እና intermediate ከዚህ ከጀመርንበት ጀምረን ወደዛ እንሄዳለን። Let's get started። First thing is parts of speech ወይም የንግግር ክፍሎች የሚባሉት ስንት አሉ? ስንት አሉ? Eight አሉ አይደል? ማን ማን? Noun፣ pronoun፣ verb፣ adverb፣ adjective። ስንት ሆኑ አሁን እዚህ ጋር? አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይደለ? Preposition ማን አለ? Preposition, okay፣ ስድስት አይደል? Conjunction ስንት ሆነ? ሰባት። And መጨረሻው and interjection ምን አለ? Interjection። Interjection ማለት ቃል አጋኖ ማለት። ስለዚህ ስንት parts of speech አለ ተብሎ ነው የተማራችሁ ወይም የንግግር ክፍሎች? Eight parts of speech አለ። አሁን ይህን ለማስተማር አይደለም ዛሬ የመጣሁት። አንድ ሰው YouTube ላይ ቪዲዮ ሲያይ ወይም መማር ሲፈልግ ወይም መጽሐፍ ማንበብ ሲፈልግ ከየት መጀመር አለበት? አንዳንዱ ሰው እዚህ ቦታ ላይ ሳይጀምር parts of speech ምንም አይነት እውቀት ሳይኖረው ቆይ እስቲ ፈሊጣዊ ንግግር expression ላጥና ይላል። Phrasal verb አይሆንም። Start from the scratch። ያወቅን ስለሚመስል ነው። Start from the scratch and you will go፣ ትሄዳላችሁ፣ እንደዛ እያላችሁ ትቀጥላላችሁ ማለት ነው። Okay, so parts of speech እነዚህን ስምንቶችን ጥንቅቅ አድርጎ ማወቅ ያስፈልጋል። Okay, noun ማለት ስም፣ pronoun ማለት እንደዚህ ብላችሁ እንድታልፉ ሳይሆን exercise እየሰራችሁበት፣ እያወራችሁበት፣ እየጻፋችሁበት ማለት ነው። And ሌላው ምንድን ነው? ምን አለ? ምን አለ? ምን አለ? ሌላው personal pronouns። አሁን ቪዲዮ እንግዲህ YouTube ስፈልግ ወይም ሰዎች እንዲያስተምሩ ስፈልግ ከየት መጀመር አለብኝ የሚለው ማሳወቅ ነው የፈለኩት እንጂ እያስተማርኩ አይደለም ዛሬ። Okay, personal pronouns ለምሳሌ ንገረኝ እስቲ። Personal I፣ we፣ you፣ they፣ she፣ he፣ it አይደለም? እነዚህ ምን ይባላሉ? We call them personal pronouns ይባላሉ። ስለ እነዚህ ባህሪ ጥንቅቅ አድርጎ ማወቅ ያስፈልጋል። First person የሚባል አንደኛ መደብ፣ second person ሁለተኛ መደብ፣ third person ሶስተኛ መደብ፣ singular፣ plural፣ እያንዳንዱን ነገር ጥንቅቅ አድርጋችሁ ስታውቁ፣ okay፣ ልብ አድርጉ። መጀመሪያ ይሄን አወቃችሁ፣ ከዛ ማን አወቃችሁ? Personal pronoun አወቃችሁ። ይሄኛው ከዚህኛው ጋር እንዴት ይያያዛል? ቪዲዮዎችን እያንዳንዱ ስታዩ it will be clear፣ በጣም ግልጽ ነው የሚሆነው። ዘለ ግን ለምሳሌ reflexive pronoun አጠናለሁ ብትል እነዚህ ነገሮች ሳታጠና you are putting the cart before the horse፣ ከፈረሱ ጋሪውን እያስቀደምክ ነው። ያኔ በቃ መደጋገም ይሆናል። ትደጋግመዋለህ፣ እንግሊዝኛ ትደጋግመዋለህ፣ ግን አይገባህም ትለዋለህ። የሳትከው መሰረት አለ ማለት ነው። Do you understand me? ይሄን በደንብ አድርጋችሁ ተከታተሉኝ። Okay፣ ሌላው reflexive pronouns ወይም emphatic pronouns የሚባሉት himself። እስቲ himself በል እስቲ። Him self፣ herself፣ her self፣ myself። እስቲ myself በል እስቲ።
ሌላስ? Itself, itself, ourselves, our what? Selves, yourself በለኝ እስኪ። Yourself and then yourselves እያለ ይቀጥላል አይደለም? እነዚህ ምን ይባላሉ? Reflexive pronoun ይባላሉ። ምን ይባላሉ እነዚህ? Reflexive pronouns ይባላሉ። Reflexive pronouns ይባላሉ። አሁን ምን አወቅን ማለት ነው? I አልኩኝ አይደል? አይደለ? Myself, okay። Reflexive pronoun ይባላሉ። እነዚህም function ኣቸውን የተሰራ ቪዲዮም ስላለ ሂዶ ማየት ወይም ወደፊት የሚሰራ በደንብ ተብራርቶ የሚሰራ ቪዲዮም ካለ እነዚህን ነገሮች ማየት ያስፈልጋል ማለት ነው። Like ብዙ ጊዜ ጥያቄ ፈጥሮባችሁ አያውቅም? እንዲህ ይህን ያህል ዓመት ለስንት ዓመት እንግሊዝኛ ከአንደኛ ክፍል ጀምሮ እየተማርኩ ለምንድን ነው ግን ወደ እኔ የማይመጣ ብላችሁ አታውቁም? ችግሩ የቅደም ተከተል ችግር ነው ማለት ነው። Okay፣ እኛም ጋር ቋንቋ ትምህርት ቤት ስመጣ okay, talk about this፣ ተነስና እስኪ ስለሆነ ነገር አውራ ምናምን ከየት ያመጣል? መጀመሪያ ላይ base ኡ መሰረቱን መያዝ አለባችሁ ማለት ነው። Base ኡን በተለይ በተለይ ትምህርት አቋርጣችሁ ከየትኛውም ቤት ቁጭ ያላችሁ ሰዎች፣ ውጭ ሀገር ያላችሁ ሰዎች፣ ስለዚህ grammar ከየት ነው መጀመር ያለብኝ፣ ምን ማድረግ አለብኝ ምናምን የሚለው ነገር you have to understand this። እስከ መጨረሻው ድረስ ማስታወሻ ይዛችሁ እየጻፋችሁ በዚህ ቅደም ተከተል ማንበብ መማር ይገባችኋል ማለት ነው። አስተማሪም ከሆነ ሊያስተምራችሁ የፈልገው በዚህ ቅደም ተከተል እንድታስተምረኝ ነው የምፈልገው ምናምን done። ነገር ግን ትምህርቱን ብቻ ሳይሆን ምን ማድረግ አለባችሁ? የቤት ስራ መስራት፣ በዛ ላይ የተመሰረተ፣ ከዛስ ማውራት፣ ከዚያስ መጻፍ፣ ከዛ በኋላ በጣም ሙሉ ነው የምትሆኑት ማለት ነው። Okay, interesting። Object pronouns የሚባሉት ደግሞ me የተግባባ ነው። Me፣ እስኪ ንገሩኝ እስኪ me፣ ንገረኝ፣ you, okay, her፣ እሺ፣ ሌላስ? Him፣ እሺ፣ ሌላስ? It ራሱ and then ሌሎችስ? Us ይቀጥላል ማለት ነው። እነዚህ ምን ይባላሉ? Object pronouns ምን ይባላሉ? እንደ ተሳቢ እንደ ድርጊት ተቀባይ ሆኖ የሚያገለግሉ ማለት ነው። እንደ ተሳቢ። አሁን ይቺ okay me ማለት ያው ቀላል ነው። እኔ አይደለም። እስኪ አሁን ይሄ አረፍተ ነገር ትክክል ነው ይሄ እ እሺ፣ you and me ትክክል ነው። አሁን you and me are good ብል አሁን ትክክል ነው አይደለም? ትክክል ነው አይደለም? ብዙ ሰው ግን ትክክል ነው የሚመስለው አይደል? ብዙ ሰው እንደዚህ ሲል you and me ሲል ሰምታችሁ አታውቁም? You and me are friends, you and me are good ሲል ሰምታችሁ ስታዩት me ማለት እኔ ትክክል ይመስላል። ነገር ግን ስህተት ነው። እንደ object እንደ subject ሆኖ አይመጣም። እንደ ምንድን ሆኖ የሚመጣው? እንደ ድርጊት ተቀባይ እንደ object ሆኖ የሚመጣው። I እዚህ ጋር you and I ነው ማለት ያለብኝ። Yes or no? You and I are friends። ግን ብዙ ሰው እኮ me ይላል እኮ፣ ፈረንጆችም ሲሉ ትሰማለህ። ግን ትክክል ነው ግን that's wrong, right? ስለዚህ ይሄን አሁን ላስተምራችሁ አይደለም የመጣው። የት ጀምረህ የት መሄድ አለብህ? ስለ object pronoun ለምን 5 ቀን አይፈጅብህም? ግድ የለም፣ ደጋግመህ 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 አንብብ፣ ደጋግመህ የቤት ስራ ስራ፣ ነገርየው አሪፍ ነው የሚሆነው። And then object pronouns አለ። ይሄ object pronouns ተደግሟል እዚህ ጋር ማለት ነው። ምን ብሏል? Object pronouns አለ። ይሄ object pronouns ሁለቴ እዚህ ጋር ስለደገምኩት ነው። It has to be like ይሄ አምስተኛው ማለት ነው። ይሄን አምስት አድርጉት። ምን አድርጉት? ይሄንን አምስት አድርጉት። ይሄንን ማለት ነው። ምን ይላል እዚህ ጋር? ምን ይላል እዚህ ጋር? Verb to be ይላል። የመሆን ግስ የምንላቸው አደለ? እነ is፣ እነ are፣ am፣ was፣ were አይደለም እንዴ? እነዚህ ምን ይባላሉ? ምን ይባላሉ እነዚህ? Verb to be የመሆን ግስ። እንዲህ ምንድን ነው is was? እንደው ከ is was አልላቀቅ አልኩ እኮ ስንት ዓመት ተምሬ ምናምን እንደዚህ ነገር yes or no? Is was እንዳይመስሏችሁ እነዚህ ነገሮች ማለት ነው። You have to be very careful። እነዚህን ማታውቅ ከሆነ ማንን አታውቅም? Present continuous tense ታውቃለህ እንዴ? አታውቅም። Past continuous tense ታውቃለህ? አታውቅም። Future continuous tense ታውቃለህ? አታውቅም። ስለዚህ እነዚህም ባህሪያቸውን ልቅም አድርጋችሁ እያንዳንዱ okay is ማለት እንደዚህ ነው፣ she is, he is፣ እኔ እንደዚህ አላልኩም። በቃ detail ገብታችሁ የቤት ስራ እየሰራችሁ ማወቅ አለባችሁ። ስለዚህ አሁን ችግሩ ምን እንደሚመጣው ልብ አድርጉ። ይህንን ነገር በሙሉ ሳልማር ይህን ነገር ለማወቅ ብሄድ ችግሩ የት ላይ ነው የሚመጣው? ችግሩ መጀመሪያ singular noun አይደለም እንዴ? Plural noun የሚል ሳታቅ፣ singular subject plural subject የሚለውን ሳታቅ ይህንን ብትማር አሁንም ከፈረሱ ጋሪውን ታስቀድማለህ ማለት አትችልም ማለት ነው። Am I clear? ስለዚህ ምን ማድረግ አለብኝ? ቅደም ተከተሉን በትክክል መጠበቅ ይኖርብኛል ማለት ነው። Is that okay now? ገብቶሃል? ግን በትክክል ገብቶሃል? Is that አሁን የ grammar package ስንት ነው ያየነው? እስከ ስንት ነው ያየነው ማለት ነው? እስከ five፣ እስከ አምስት ነው ያየነው። ሌላ አምስት የሚቀሩ አሉ፣ እነሱን እጨምራችኋለሁ። ለማንና ለማን ነው ይሄ grammar package ኡ? ለማንና ለማን ነው? ለ beginner and Intermediate level ማለት ነው። አሁን ብዙ ጊዜ የምለፋውን ነገር ይሄ ነገር በጣም በቀላሉ ችግሬን ይፈታልኛል ማለት ነው። በቃ ከየት መጀመር አለብኝ? እንደዚህ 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 እንቀጥላለን እንቀጥላለን። ይህን ጀምሬ ተምሬ ቪዲዮ ቁጭ ነው ማለት ያለብኝ እንዴ? ምን ማድረግ አለብኝ? Practice ማለት የቤት ስራ መስራት አለብኝ። You have to do your homework። የቤት ስራዬን በዛ ላይ የተመሰረተ፣ የቤት ስራዬ ደግሞ በጽሁፍ ብቻ ይሁን በንግግርም በጽሁፍም practice ማድረግ አለብኝ ማለት ነው። Is that okay? Very good። አሁን እንቀጥላለን። Stay with me again. Alright። አሁን ደግሞ ምን አለ? ስድስተኛው ምን አለ? Verb to have። ተመልከተኝ። I have, has, had ነው፣ ቀላል ነው ምን አይደለም። Listen to me right now። ግድ የለህም። Okay, this verb to have ማንን ማንን የያዘ? Has ን፣ have ንና and what? Had ን የያዘ ማለት ነው። ነገር ግን እሷ አላት፣ አለው፣ አላቸው፣ አለኝ ምናምን ከሚለው በዘለለ የዚህም ባህሪ በደንብ አድርጋችሁ ስትረዱ what do you understand? አንደኛ ምንድን ትረዳላችሁ ማለት ነው? ምን ትረዳለህ? Perfect tense የሚባል ነገር፣ present perfect tense፣ past perfect tense፣ present perfect continuous tense አይደለም እንዴ? እንደ past perfect continuous tense ያንን ትረዳለህ ማለት ነው። ስለዚህ እነዚህም ባህሪያቸውን አሁንም አጠቃቀማቸውን ልቅም አድርጋችሁ ለማወቅ ሞክሩ፣ ጥረት አድርጉ። መንገዳችሁን ይቀንስላችኋል ማለት ነው። Okay። ስለዚህ ማን ማን? Has, have, had። ምንጊዜም ያቃለለ ሰው አይ has ማ በቃ she has, he has ነው የሚባለው፣ it has, I have ነው፣ we have፣ በቃ ይሄማ ቀላል ነው። እንደዛ አይደለም። You have to go deeper. Do you understand me? ለዛ እኮ ነው ትርጉም እናውቃ፣ ግን ሌላ ቀየር ሲል ለምሳሌ I have eaten ሲባል፣ rice ሲባል እንዲህ have አለኝ ማለት አይደል እንዴ ምናምን ብሎ የሚደውልልህ ሰው አለ። አለኝና አላት ላይ ብቻ ከቀረህ ማለት ነው። እየተግባባን ነው። ሌላ function አለ፣ deep ገብተህ ማወቅ አለብህ ማለት ነው። Interesting። ሌላው ምንድነው? Verb to do. Verb to do ማን ማን? Do, does and what? And did. Okay። በእነዚህ ቪዲዮ ዙሪያ የተሰራ በቃ ጥርግርግ አድርጋችሁ ማየት አለባችሁ፣ ማንበብ አለባችሁ፣ ጉግል ማድረግ አለባችሁ፣ search ማድረግ አለባችሁ ማለት ነው። Okay, so ማን ማን አለ? Do, does and did። እነዚህ cornerstone ኦች ናቸው። They are foundations or cornerstones for your grammar። ለ grammar ኣችሁ የመሰረት ድንጋዮች ናቸው እነዚህ ማለት ነው። Okay, so verb to do, do, does and what? Did. Do, does and did. Interesting። የተግባባን ነው? የተግባባን ነው ወይ? Interesting, good. Okay። እዚህ ጋር ምን አለ? ምን አለ? እዚህ ጋር ደግሞ ምን አለ? Modal verbs የምንላቸው modal verbs እነ can አሉ፣ እነ could አሉ። እስኪ ንገረኝ እስኪ። Will አለ፣ would አለ፣ shall አለ፣ and then should አለ። ሌላስ? Must፣ might፣ may እና ሌላም ነገሮች። እነዚህ ብቻ አይደሉም፣ ብዙ ናቸው ማለት ነው። Has to, have to፣ እነዚህ semi modals የሚባሉ አሉ፣ modals የሚባሉ አሉ፣ ሙሉዎቹን ማለት ነው። ስለዚህ okay, can ማለት መቻል ነው። I can ምናምን አይደለም፣ ብዙ ነገር አለ ማለት ይሄ ነው። እነዚህን የፈጀውንም ያህል ጊዜ ፍጂ ማለት ነው፣ በደንብ መቻል አለባችሁ ማለት ነው። በደንብ መቻል አለባችሁ። በተለይ ቤት ሆናችሁ ልጆቻችሁን የምታስጠኑ ወላጆች ካላችሁ፣ መምህራን ካላችሁ፣ like please ይሄ fancy የሆነ ነገር like አሁን ለምሳሌ "Hey, what's up? እንዴት ነሽ? ደህና ነሽ?" ምናምን፣ ይሄ long time no see፣ ጠፋሽ፣ እንትንሽ ፀጉርሽ አምራ ምንም የጥራዝ ነጠቅ እንግሊዝኛ ከየት? መጀመሪያ start from the scratch, okay? Start from the scratch, from the beginning ማለት ነው። ከዛ በኋላ ሌላው ተራ ነገር ነው የሚሆነው። ተማሪው ያለ አስተማሪ መቆም ይችላል በራሱ ጊዜ ማለት ነው። Understand? Good. So that like modal verbs እነዚህንና ሌሎችም አሉ፣ በደንብ ጠንቅቃችሁ ማወቅ ያስፈልጋል። ማወቅ ብቻ ሳይሆን መተግበር። መተግበር ምንድን? You have to start speaking and you have to start writing አይደለም እንዴ? እየጻፋችሁበት፣ እያወራችሁበት፣ የቤት ስራ እየሰራችሁ በደንብ master እንድታደርጉት ማለት ነው። ኖሌጁ እውቀቱ ወደ skill፣ ወደ ክህሎት መቀየር አለበት ማለት ነው። Interesting። ሌላው ምን አለ? Types of sentence፣ የአረፍተ ነገር አይነቶችን ታጠናለህ ማለት የአረፍተ ነገር አይነቶችን ታጠናለህ። Yeah, like የአረፍተ ነገር አይነቶችን በ structure፣ በ function የተለያየ ይከፈላሉ አረፍተ ነገሮች ማለት ነው። ለምሳሌ simple sentence፣ simple what? Sentence. Okay, simple sentence የሚባለው ምንድን ነው? Compound sentence ምንድን? Compound sentence የሚባለው፣ okay, and then compound complex የሚባለው ምንድን? Compound Complex የሚባለው፣ compound complex የሚባለው complex፣ ስለነዚህ የተሰሩ ነገሮችን ማየት፣ የተጻፉ መጽሐፎችን ማንበብ፣ ስለነሱ assignment መስራት፣ ስለነሱ መናገር፣ ስለነሱ ማውራት፣ መጻፍ፣ practice ማድረግ በራሳችሁ ጊዜ። This is very, very important, very important, okay? እንጂ አንድ የ beginner ተማሪ ጀማሪ ገና መጀመሪያ እንደመጣ ላይ ዛሬ የምንማረው 10 ወሳኝ phrasal verb ነው ብትለው እንዲህ ከየት አምጥቶ ነው? Phrasal verb የቅንጦት ነው አይደለም እንዴ? አሁን እኛ phrasal verb እንሰራለን አይደለም? Yes or no? ከቻልክ በኋላ ከሰዎች ጋር መግባባት ችለህ ይሄ intermediate beginner level ላይ አልፈኸው የበለጠ እንግሊዘኛህን ምን ለማድረግ፣ advanced ለማድረግ፣ ከፍተኛ ለማድረግ expressions፣ idioms፣ ፈሊጣዊ ንግግሮች፣ ግሳዊ ሀረጎች፣ phrasal verbs እናስተምራለን። እነዚያ ምን ያሉ ማለት ነው? Beginner እና intermediate ኦችን ከፍ ሲሉ advanced level ላይ ሲደርሱ የምታስተምራቸው ትምህርት ነው ማለት ነው። Is that okay? Yeah, that's really interesting. Okay, ሌላው ምን አለ? Simple present tense አለ። በእንግሊዝኛ ቋንቋ ውስጥ ማለት ነው። በእንግሊዝኛ grammar ስንት አለ? ስንት tense አለ? ሶስት አይደል? Past፣ present፣ future አለ። እነዚህ በውስጣቸው ስንት ስንት ይዘዋል? አራት አራት። ስለዚህ አራት ጊዜ ሶስት ስንት ነው? 12 tense አይደለ? Aspects የሚባሉት ማለት ነው። እንግዲህ ሶስት ጊዜ አለ፣ በውስጡ ብዙ aspect አለ ማለት ነው። ስለዚህ 12ቱንም tense ጥንቅቅ አድርጎ ከማወቃችሁ በፊት ግን 60% የ tense ማለት ነው። እዚህ በፊት ሰርቼዋለሁ። ስንት percent? ልብ አድርጉ። ስለ simple present tense አታውቅ፣ perfect አጠናለሁ ወይ future ምናምን tense ብትል ተሸውደሃል። Simple present tense በደንብ አድርገህ አውርተህበት፣ ጽፈህበት፣ የቤት ስራ ሰርተህበት፣ አቀላጥፈህ አውርተህበት፣ በደንብ ጽፈህበት፣ assignment ሰርተህበት 60% ኡ master አደረግከው ማለት ነው። ከምንድን? ከ grammar። ከምን? ከ12ቱ tense ኦች ስንቱ percent ኡን የሚይዘው ማለት ነው? 60% ኡ የሚይዘው ማን ነው ማለት ነው? Simple present tense ነው ማለት ነው። Am I clear? ስለ simple present tense የተሰራ ቪዲዮ በደንብ አድርጋችሁ አምስት ስድስት ቪዲዮ ለምን አታይም? ከዛ note ትወስዳለህ። ከዛ የቤት ስራ የተሰራ ነገር assignment ትፈልጋለህ፣ ትሰራለህ፣ ታወራበታለህ፣ ትጽፍበታለህ። Then ያንተ level የ grammar level ህ beginner ና intermediate። እንግዲህ beginner ና intermediate ብዬ ቅድም parts of speech ሲሰራ መጻፍና ማንበብ ለሚችሉ ሰዎች ነው። ለምን ሰዎች ነው እንጂ ገና እንግሊዘኛ ጀማሪ ማንበብና ሀሁ ብለው ለሚጀምሩ ሰዎች አይደለም። እነሱ ገና ማንበብና መጻፍ መቻል አለባቸው። ማንበብና መጻፍ የማይችሉ ሰዎች የት ላይ መጀመሪያ phonics የሚባል ነገር አይደለም እንዴ? ድምፆችን ነው፣ vowel sounds፣ እነሱን ነው ማጥናት ያለባቸው ማለት ነው። Am I clear? ለምሳሌ በእንግሊዝኛው ስንት vowel አለ? አምስት አይደል? Semi vowel የሚባለው Y፣ ነገር ግን አምስት አይደል? ነገር ግን phonetic vowels የሚባሉ በጣም ብዙ ናቸው፣ የማይታዩ ነገር ግን በድምፅ ብቻ ስናወጣቸው በ symbol ደረጃ የሚቀመጡ ማለት። ስለዚህ ይሄን ማድረግ ይኖርባችኋል ማለት ነው። Listen, alright, so this is a grammar package for ለማንና ለማን ማለት ነው? For beginners and intermediate፣ መጻፍና ማንበብ ለሚችሉ። መጻፍና ማንበብ ካልቻልክ መጀመሪያ መጻፍና ማንበብ ቻል። እየተግባባን ነዋል። ከዛ በኋላ ነው ወደዚህ መምጣት ያለባችሁ እንጂ ምንም መጻፍና ማንበብ የማይችል ሰው ገብቶ ፈሊጣዊ ንግግር እንተና ንግግር ቢል ጊዜ ነው የሚጨርሰው ማለት ነው። Am I clear? Okay። ስለዚህ ይሄ ለ grammar ነው፣ beginners and intermediate level ማለት ነው። በዚህ ምሳሌ መሰረት በእርግጠኝነት ለብዙ ጊዜ ቪዲዮውን ተከታተሉ። ከዛም እንደገና assignment ስሩ። የሰራችሁን assignment መልሳችሁ አውሩበት፣ ጻፉበት። ካልተለወጣችሁ ትፍ ብያለሁ። እውነቴን ነው የምነግራችሁ። በጣም you will be amazing መጨረሻ ላይ ማለት ነው። በዚህ ቅደም ተከተል መሰረት መማር የምትፈልጉ ሰዎች ካላችሁ YouTube ላይ ማለት ነው፣ ማነው ኦንላይን ላይ በ Zoom፣ በ Google Meet እና በሌላም social media አማራጮች ደውሉልን። We can teach you English well። በደንብ አድርገን እናስተምራችኋለን። ትምህርት ቤታችን ስትመጡ Unique English የሚያስተምረው grammar በእንደዚህ አይነት structure ነው። Vocabulary ም ሌላ structure አለው። Spoken ም ሌላ structure አለው። ሂዶ ሂዶ ግን ደግሞ ይገናኛል ማለት ነው። So your English becomes super amazing። በጣም ገራሚ ነው የሚሆነው። የዕለቱ መልእክታችን ነው። Anybody who is interested in learning online or face to face classes, give us a call. We can teach you English uniquely። በደንብ ነው የምናስተምራችሁ። We are located at CMC and መገናኛ እንገኛለን ማለት ነው። ለክረምት ፓኬጅ ያዘጋጀነው ነገር አለ። ለህፃናት አሁንም እየተማሩ ነው። ሌሎችም ያልመጡ ሰዎች ካሉ አምጧቸው፣ እናስተምራቸው። ከ KG ጀምሮ እስከ 12ኛ ክፍል ያሉ አዋቂዎችም ማለት ነው። ኑ፣ ለየብቻ ፈተና ተፈትኖ ነው ሰዎች የሚገቡት። Then finally you'll be surprised ማለት ነው። Thank you so much.